Everyone loves dolphins.
ሰላም ውድ የቻናላችን ተከታታዮች፣ እንኳን ወደ ሌላ አስደናቂ ዝግጅት በደህና መጣችሁ። ዛሬ የምንመለከተው አንድ በጣም አስገራሚ ነገር ነው። የሰው ልጅ ከተፈጥሮ ተምሮ የፈጠራቸውን አስደናቂ የቴክኖሎጂ ውጤቶች ነው። አዎ፣ በዙሪያችን ያለው ተፈጥሮ ትልቁ መምህራችን ነው። ሳይንቲስቶች፣ መሐንዲሶች፣ አልፎ ተርፎም ተራ ሰዎች ከተክሎች፣ ከእንስሳት፣ ከነፍሳት፣ ግዑዝ ከሆኑ ነገሮች ሳይቀር ሀሳብ ወስደው ሕይወታችንን የቀየሩ ቴክኖሎጂዎችን ሰርተዋል። ይህም ዘርፍ biomimicry ወይም bio inspired design በመባል ይታወቃል። ዝግጁ ናችሁ? እንግዲያው አብረን እንጓዝ። ዛሬ የምናያቸው 10 ፈጠራዎች እንዴት እንደተገኙ፣ ማን እንዳገኛቸውና ለዓለማችን ያበረከቱትን አስተዋጽኦ በጥልቀት እንመለከታለን። የመጀመሪያ ምሳሌያችን ሁላችንም በዕለት ተዕለት ሕይወታችን የምንጠቀመው ነገር ነው፣ ቬልክሮ። ይህ ተጣባቂ ነገር እንዴት እንደተገኘ ታውቃላችሁ? ታሪኩ የሚጀምረው በ1941 ዓ.ም ነው። ስዊዘርላንዳዊ መሐንዲስ ጆርጅ ዴሜስትራል ከውሻው ጋር በአልፕስ ተራራ ላይ ለእግር ጉዞ በወጣ ጊዜ ነው። ሲመለስ የቡክ ወይም burdock የተባለው ተክል ትንንሽ እሾሃማ ፍሬዎች በውሻው ፀጉርና በራሱ የሱፍ ሱሪ ላይ ተጣብቀው አገኛቸው። ብዙ ሰዎች ይህንን አስቸጋሪ ነገር አይተው ቢያልፉም ዴሜስትራል ግን የማወቅ ጉጉቱ አሸንፎት እነዚህ ፍሬዎች ለምንና እንዴት እንደሚጣበቁ ለማወቅ ወሰነም። ፍሬዎቹን ወደ ቤቱ ወስዶ በማይክሮስኮፕ ሲመለከት እያንዳንዱ ፍሬ በመቶዎች የሚቆጠሩ ትንንሽ መንጠቆዎች ወይንም hooks እንዳሉት ተረዳ። እነዚህ መንጠቆዎች በቀላሉ ከጨርቅ ወይም ከፀጉር ቀለበቶች ወይንም loops ጋር ይያያዛሉ። ደሜስትራል ይህንን የተፈጥሮ አሰራር በመኮረጅ ሰው ሰራሽ ተጣባቂ ነገር መፍጠር እንደሚቻል አሰበ። ይህንን ሀሳብ ወደ እውነታ ለመቀየር ወደ 10 ዓመት የሚጠጋ ጊዜ ፈጅቶበታል። የተለያዩ ቁሳቁሶችን ሞክሯል። በመጨረሻም ናይለንን በመጠቀም በአንድ በኩል ትንንሽ ጠንካራ መንጠቆዎች ያሉት፣ በሌላ በኩል ደግሞ ለስላሳ ቀለበቶች ያሉት ነገር ፈጠረ። ይህንን ፈጠራ ቬልክሮ ብሎ ሰየመው። ስሙ የመጣው ከፈረንሳይኛ ቃላት velours ለስላሳ ጨርቅ፣ crochet መንጠቆ ከሚለው ነው። በ1955 ዓ.ም. የፈጠራ ባለቤትነትን ወይንም ፓተንት አገኘ። ቬልክሮ መጀመሪያ ላይ ብዙ ተቀባይነት አላገኘም ነበር። ነገር ግን የናሳ የጠፈር ተመራማሪዎች በአፖሎ ተልእኮዎች ላይ ሲጠቀሙበት ዝናው ጨመረ። ዛሬ ቬልክሮ በልብስ፣ በጫማ፣ በቦርሳ፣ በሕክምና ለምሳሌ የደም ግፊት መለኪያ ማሰሪያ፣ በወታደራዊ ዘርፍ፣ በ automotive ኢንዱስትሪ፣ በአጠቃላይ ቁሳቁሶችን በቀላሉ ለማያያዝና ለመፍታት በሚያስፈልግበት ቦታ ሁሉ በስፋት ጥቅም ላይ ይውላል። ይሄ ሁሉ ከአንዲት ትንሽ ተክል ፍሬ የተገኘ ትልቅ ሀሳብ ነው። ወደ ቀጣዩ እንለፍ። ሻርኮች በውቅያኖስ ውስጥ ካሉ ፈጣንና ቀልጣፋ እንስሳት መካከል ናቸው። ለዘመናት የኖሩ ፍጥረታት እንደመሆናቸው በውሃ ውስጥ ለመንቀሳቀስ ፍጹም የሆነ አወቃቀር አላቸው። ሚስጥሩ ምን ይመስላችኋል? አንዱ ትልቁ ሚስጥር የቆዳቸው አወቃቀር ነው። የሻርክ ቆዳ ከሩቅ ሲታይ ለስላሳ ሊመስል ይችላል። ነገር ግን በእውነቱ ልክ እንደ አሸዋ ወረቀት አይነት ጠንካራ ሸካራነት አለው። ይህ የሆነበት ምክንያት dermal denticles ወይም የቆዳ ጥርሶች በሚባሉ ትንንሽ ጥርስ መሰል ቅርጾች የተሸፈነ ስለሆነ ነው። እነዚህ denticles ኦች ልክ እንደ ሰው ጥርስ የ enamel ና የ dentin ክፍሎች አሏቸው። እነዚህ denticles ኦች ሁለት ዋና ጥቅሞች አላቸው። አንደኛው ውሃ በሻርኩ ሰውነት ላይ የሚያደርገውን ግጭት ወይንም drag ይቀንሳሉ። ትንንሽ የውሃ ሽክርክሪት በመፍጠር ውሃው በቀላሉ እንዲሸራተት ያደርጋሉ። ይህም ሻርኩ በትንሽ ጉልበት በፍጥነት እንዲዋኝ ያስችለዋል። ሁለተኛ፣ የባክቴሪያ፣ የአልጌና የሌሎች የባህር ተዋሲያን እድገት ይከላከላሉ። የቆዳው ገጽ ለእነዚህ ተዋሲያን ለመጣበቅ አስቸጋሪ ስለሆነ ሻርኩ ንጹህ ሆኖ ይቆያል። ይህንን አስደናቂ የተፈጥሮ ዲዛይን በመኮረጅ ሳይንቲስቶችና መሐንዲሶች የተለያዩ ቴክኖሎጂዎችን ፈጥረዋል። ለምሳሌ ስፒዶ የተባለው ኩባንያ የሻርክ ቆዳን አወቃቀር በመኮረጅ LZR Razor የተባሉ ፈጣን የመዋኛ ልብሶችን ሰርቷል። እነዚህ ልብሶች የውሃን ግጭት በመቀነስ ዋናተኞች የኦሎምፒክ ሪከርዶችን እንዲሰብሩ ረድተዋቸዋል። በተጨማሪም በመርከቦች ስር የሚቀቡ የባህር ተዋሲያን እንዳይጣበቁባቸው የሚያደርጉ ቀለሞች anti-fouling paints ሰርተዋል። ይህ የመርከብን ፍጥነት ከመጨመሩም በላይ የነዳጅ ፍጆታን በእጅጉ ይቀንሳል። ሌላው አስገራሚ ፈጠራ Sharklet የተባለው የሕክምና ንጣፍ ነው። ይህ ንጣፍ የሻርክ ቆዳን በመኮረጅ የተሰራ ሲሆን በሆስፒታሎች ውስጥ የባክቴሪያ ስርጭትን ለመከላከል ያገለግላል፣ ምንም አይነት ኬሚካል ሳይጠቀም። የጃፓን ሺንካንሴን ወይም ጥይት ባቡር በሰዓት እስከ 320 ኪሎ ሜትር በሚደርስ ፍጥነቱ ይታወቃል። ነገር ግን በ1990ዎቹ መጀመሪያ ላይ አንድ ትልቅ ችግር ነበረበት። ባቡሩ በከፍተኛ ፍጥነት ከጠባብ ዋሻ ሲወጣ በአፍንጫው የሚገፋው አየር ልክ እንደ ፒስተን ሆኖ ከፍተኛ የድምፅ ሞገድ sonic boom ይፈጥር ነበር። ይህ ድምፅ በጣም ከፍተኛ ከመሆኑ የተነሳ በአካባቢው የሚኖሩ ሰዎችን ያስቸግር ነበር። እንዲሁም የባቡሩን ፍጥነት ይገድብ ነበር። የዚህን ችግር መፍትሄ ያገኙት ከመምህር ተፈጥሮ ነው። ኢጂ ናካትሱ የተባለ የጃፓን ምዕራብ የባቡር ኩባንያ መሐንዲስና የወፍ ተመልካች የፕሮጀክቱ መሪ ነበር። ናካትሱ የንጉሥ አጥማጅ ወፍ በከፍተኛ ፍጥነት ከአየር ወደ ውሃ ሲገባ ምንም አይነት ትልቅ ርጭታ እንደማይፈጥርና በቀላሉ ወደ ውሃው እንደሚሰጥም ተመልክቷል። የወፏ ረዥምና ሹል ቀስ በቀስ እየሰፋ የሚሄድ የማንቁር ቅርጽ ከአንድ medium ወይንም አየር ወደ ሌላ ጥቅጥቅ ያለ medium ወይንም ውሃ ሲገባ የሚፈጠረውን የግፊት ለውጥ በብቃት እንዲቆጣጠር ያስችለዋል። ናካትሱና ቡድኑ ባደረጉት ጥናት የባቡሩን አፍንጫ ልክ እንደ ንጉሥ አጥማጅ ወፍ ማንቁር ቅርጽ እንዲኖረው አድርገው ዲዛይን አደረጉት። ውጤቱ አስገራሚ ነበር። የድምፅ ችግሩ ከመቀረፉም በላይ ባቡሩ 10% የበለጠ ፍጥነት እንዲኖረው፣ 15% የኤሌክትሪክ ፍጆታ እንዲቀንስና የአየር ግፊቱም በ30% እንዲቀንስ አድርጓል። ይህ የንጉሥ አጥማጅ ወፍ ዲዛይን የሺንካንሴን 500 ተከታታይ ባቡሮች መለያ ምልክት ሆኗል። ተፈጥሮ እንዴት ለመጓጓዣ ኢንጂነሪንግ መፍትሄ እንደምትሰጥ የሚያሳይ ድንቅ ምሳሌ ነው። አሁን ደግሞ ወደ አፍሪካ እንሂድ፣ በተለይም ወደ ዚምባብዌ። እዚህ ሐራሬ ከተማ ውስጥ የሚገኘው ኢስትጌት ሴንተር የተባለው የገበያና የቢሮ ህንፃ በጣም ዝቅተኛ የኃይል ፍጆታ ያለውና የተፈጥሮ የአየር መናፈሻ ስርዓትን የሚጠቀም ድንቅ የስነ ህንፃ ምሳሌ ነው። የዚህ ህንፃ ዲዛይን ሐሳብ የመጣው ከምስጥ ኩይሳ ወይንም termite mound ነው። ምስጦች በተለይም በአፍሪካ የሚገኙት የማይክሮተመስ ዝርያዎች እስከ 9 ሜትር ከፍታ ሊደርሱ የሚችሉ ግዙፍ ኩይሳዎችን ይገነባሉ። በእነዚህ ኩይሳዎች ውስጥ በሚሊዮን የሚቆጠሩ ምስጦች ይኖራሉ፣ እንዲሁም ፈንገስ ያመርታሉ። ይህ ሁሉ እንቅስቃሴ ከፍተኛ ሙቀት ይፈጥራል። ነገር ግን ምስጦቹ በኩይሳቸው ውስጥ የሙቀት መጠኑንና እርጥበቱን በሚያስደንቅ ሁኔታ የተረጋጋ ወይንም በቀንና በሌሊት መካከል ያለው የሙቀት ልዩነት በጣም ከፍተኛ በሆነበት አካባቢም ቢሆን ለማድረግ የሚያስችል ውስብስብ የአየር ዝውውር ስርዓት ይገነባሉ። ኩይሳዎቹ ከላይና ከታች ክፍት የሆኑ ቀዳዳዎች አሏቸው። በፀሐይ የሚሞቀው አየር ከላይ ሲወጣ፣ ከታች በቀዝቃዛና እርጥበት ባለበት ክፍል በኩል አዲስና ቀዝቃዛ አየር ወደ ውስጥ ይገባል። ይህ ተፈጥሯዊ የ convection ሂደት ኩይሳውን ያለማቋረጥ ያናፍሰዋል። አርክቴክት ሚክ ፒርስ ይህንን የምስጦች ጥበብ በመኮረጅ ኢስትጌት ሴንተርን ሲገነባ ህንፃው ያለው ውድ የአየር ማቀዝቀዣ እንዲቀዘቅዝና እንዲናፈስ አድርጓል። ህንፃው በቀን ውስጥ የሚከማቸውን ሙቀት በሌሊት በሚያስገባው ቀዝቃዛ አየር አማካኝነት ያስወግደዋል። ይህ ህንፃ ከተመሳሳይ መጠን ካላቸው የተለመዱ ህንፃዎች እስከ 90% ያነሰ ኃይል ይጠቀማል። ይህ ለአካባቢ ጥበቃ ትልቅ አስተዋጽኦ ከማድረጉም በላይ ለህንፃው ባለቤቶችና ተከራዮች የኃይል ወጪን በእጅጉ ቀንሷል። ለዘላቂ የህንፃ ዲዛይን sustainable architecture ትልቅ መነሳሳት የሰጠ ፈጠራ ነው። የሎተስ አበባ በብዙ የእስያ ባህሎች የንጽህናና የውበት ተምሳሌት ነው። የሚገርመው ነገር ይህ አበባ በጭቃማና በቆሸሸ ውሃ ውስጥ ቢበቅልም ቅጠሎቹና አበባዎቹ ሁሌም ንጹህና ደረቅ ሆነው ይገኛሉ። ይህ አስደናቂ የተፈጥሮ ክስተት የሎተስ ተጽዕኖ lotus effect ወይም super hydrophobicity በመባል ይታወቃል። ለዚህ ሚስጥሩ ቁልፉ የቅጠሉ ገጽ ላይ ያለው microscopic እና nanoscopic አወቃቀር ነው።
የሎተስ ቅጠል ገጽ በቅርበት ሲታይ በትንንሽ ጉብታዎች የተሸፈነ ሲሆን እያንዳንዱ ጉብታ ደግሞ በሰም ክሪስታሎች ተሸፍኗል። ይህ ባለ ሁለት ደረጃ አወቃቀር የውሃ ጠብታዎች ከቅጠሉ ገጽ ጋር ያላቸውን ንክኪ በጣም ይቀንሰዋል። በዚህም ምክንያት የውሃ ጠብታዎች በቅጠሉ ላይ ከመሰራጨት ይልቅ ክብ ቅርጽ ይዘው ይቆማሉ። ቅጠሉ ትንሽ ሲንቀሳቀስ ወይም ንፋስ ሲነፍስ እነዚያ የውሃ ጠብታዎች በቀላሉ ተንከባለው ይወርዳሉ። በሚንከባለሉበት ጊዜም በቅጠሉ ላይ ያለውን አቧራና ቆሻሻ ይዘው ስለሚሄዱ ቅጠሉ ራሱን ያጸዳል። ይህንን የሎተስ ተጽዕኖ በመኮረጅ ጀርመናዊው የእጽዋት ተመራማሪ ፕሮፌሰር ቪልሄልም ባርትሎት በ1990ዎቹ ሉቱሳን የተባለ ራስን የሚያጸዳ የግድግዳ ቀለም ፈጠረ። ይህ ቀለም የተቀቡ ሕንፃዎች ለረዥም ጊዜ ንጹህ ሆነው ይቆያሉ፣ የጥገና ወጪንም ይቀንሳሉ። ከዚያን ጊዜ ጀምሮ ይህ ቴክኖሎጂ ራስን የሚያጸዱ ልብሶች፣ የመኪና መስታወት ሽፋኖች፣ የፀሐይ ፓነሎች እና ሌሎችንም ንጣፎች ለመስራት ጥቅም ላይ ውሏል። የሌሊት ወፎች በድቅድቅ ጨለማ ውስጥ እንዴት ነው ያለምንም ነገር ሳይጋጩ በከፍተኛ ፍጥነት የሚበሩት? ምግብ የሚያገኙትስ እንዴት ነው? አብዛኞቹ የሌሊት ወፍ ዝርያዎች ከፍራፍሬ ተመጋቢዎች በስተቀር የሚጠቀሙት echolocation ወይንም biosonar የተባለ አስደናቂ የተፈጥሮ ስርዓት ነው። የሌሊት ወፎች ካፋቸው ወይም ካፍንጫቸው ከፍተኛ frequency ያላቸው የድምፅ ሞገዶችን ያስተላልፋሉ። እነዚህ የድምፅ ሞገዶች በአካባቢያቸው ካሉ ነገሮች ለምሳሌ ነፍሳት፣ ዛፎች፣ ግድግዳዎች ጋር ተጋጭተው ሲመለሱ የሚመጣውን መስተጋባት ወይንም ኤኮ በትልልቅና ስሜታዊ ጆሮዎቻቸው ይቀበላሉ። አእምሯቸው ይህንን መስተጋባት በመተንተን የነገሩን አይነት፣ መጠን፣ ርቀት፣ አቅጣጫ አልፎ ተርፎም የእንቅስቃሴ ፍጥነት ያያል ወይም ይሰማል። ይህንን የ echolocation መርህ በመኮረጅ የሰው ልጆች sonar sound navigation and running የተባለ ቴክኖሎጂ ፈጥረዋል። Sonar በመጀመሪያ የተሰራው በአንደኛው የዓለም ጦርነት ወቅት የጠላት ባህር ሰርጓጅ መርከቦችን ለመለየት ነበር። ዛሬ sonar በወታደራዊ ዘርፍ በአሳ አስጋሪ መርከቦች ወይም የአሳ መንጋዎችን ለመለየት፣ በውቅያኖስ ጥናት፣ የባህርን ወለል ካርታ ለመስራት እና በሰመጡ መርከቦች ፍለጋ ላይ በስፋት ጥቅም ላይ ይውላል። በሕክምናው ዘርፍ ደግሞ አልትራሳውንድ የምንለው ቴክኖሎጂ ከዚህ ሀሳብ የመነጨ ነው። አልትራሳውንድ ከፍተኛ frequency ያላቸው የድምፅ ሞገዶችን ወደ ሰውነት በመላክና የሚመለሰውን መስተጋባት በመቀበል የሰውነት ውስጣዊ ክፍሎችን ለምሳሌ ልብ፣ ኩላሊት፣ ጉበት ምስል ይፈጥራል። በተለይ የፅንስን እድገት ለመከታተልና ሊኖሩ የሚችሉ ችግሮችን አስቀድሞ ለመለየት በስፋትና ያለምንም ጉዳት ያገለግላል። የጌኮ እንሽላሊት አስደናቂ ችሎታ አለው። ቀጥ ያለ ግድግዳ ላይ፣ ለስላሳ መስታወት ላይ፣ አልፎ ተርፎም ወደ ታች ተገልብጦ ጣሪያ ላይ መሄድ ይችላል። ይህንን የሚያደርገው ምንም አይነት ሙጫ ወይም ተጣባቂ ፈሳሽ ሳይጠቀም ነው። እንዴት ይህ ሊሆን ቻለ? ሚስጥሩ በእግሮቹ ስር ባለው ውስብስብ አወቃቀር ላይ ነው። እያንዳንዱ የጌኮ እግር lamellae በሚባሉ የቆዳ ሽፋኖች የተሸፈነ ሲሆን በእያንዳንዱ lamellae ላይ ደግሞ በሚሊዮን የሚቆጠሩ ትንንሽ ፀጉር መሰል አወቃቀሮች ወይንም setae ይገኛሉ። እያንዳንዱ setae ደግሞ በመቶዎች በሚቆጠሩ ከዛም የበለጠ ትንንሽ በሆኑ spatula ወይንም መቅዘፊያ መሰል ጫፎች ይከፈላል። እነዚህ spatulae ዎች በጣም ጥቃቅን ከመሆናቸው የተነሳ ከንጣፍ ሞለኪውሎች ጋር በጣም ይቀራረባሉ። በዚህ ቅርበት ምክንያት ቫንደርዋልስ ኃይል የተባለ ደካማ የኤሌክትሮማግኔቲክ መስህብ ይፈጠራል። ምንም እንኳን እያንዳንዱ መስህብ ደካማ ቢሆንም በሚሊዮን የሚቆጠሩ spatulae ዎች በአንድ ላይ ሲሆኑ የሚፈጥሩት አጠቃላይ የመሳብ ኃይል የጌኮን ክብደት በቀላሉ ይይዛል። ጌኮ እግሩን ሲያነሳ የሴቶዎቹን አቅጣጫ በመቀየር በቀላሉ ይለቃል። ይህንን አስደናቂ የተፈጥሮ ማጣበቂያ በመኮረጅ ሳይንቲስቶች Geckskin፣ Zman እና ሌሎችም ሰው ሰራሽ gecko tape በመባል የሚታወቁ ጠንካራ ነገር ግን በቀላሉ ሊነቀሉና ደጋግመው ሊይዙ የሚችሉ የማጣበቂያ ቴክኖሎጂዎችን እየሰሩ ነው። እነዚህ ቴክኖሎጂዎች ወደፊት ግድግዳ የሚወጡ ሮቦቶች፣ ለሕክምና የሚጠቅሙ ለምሳሌ ቁስል መሸፈኛና በኢንዱስትሪ ውስጥ የተለያዩ ቁሳቁሶችን ለማያያዝ ሊውሉ ይችላሉ። የንብ ማር ወለላ ባለ ስድስት ጎን ወይንም hexagonal ቅርጽ ያለው አወቃቀር በጣም አስገራሚ የተፈጥሮ ኢንጂነሪንግ ምሳሌ ነው። ንቦች ይህንን ቅርጽ የሚጠቀሙት ለምንድን ነው? ምክንያቱም hexagon በትንሹ የግንባታ ቁሳቁስ ከፍተኛውን ቦታና ጥንካሬን የሚሰጥ ቅርጽ ነው። Hexagonal ቅርጽ ሌሎች ያለምንም ክፍተት እርስ በርስ ይያያዛሉ። ይህም ቦታን በአግባቡ መጠቀም ያስችላል። በተጨማሪም የጋራ ግድግዳዎችን ስለሚጠቀሙ የሚፈለገውን የሰም መጠን ይቀንሳል።
ከሁሉም በላይ ደግሞ የ hexagonal አወቃቀር ጫናን በሁሉም አቅጣጫዎች እኩል ስለሚያከፋፍል በጣም ጠንካራና የተረጋጋ ይሆናል። መሐንዲሶች ይህንን honeycomb structure በመባል የሚታወቀውን መርህ በመውሰድ በሁለት ቀጫጭን ነገር ግን ጠንካራ ንጣፎች መካከል የ hexagonal core ያለው sandwich panel ይሰራል። ይህ አወቃቀር በሚያስደንቅ ሁኔታ ቀላል ሆኖ ከፍተኛ ጥንካሬና ግትርነት እንዲኖረው ያደርጋል። በአውሮፕላን ክንፎችም አካል፣ በሳተላይቶች፣ በውድድር መኪናዎች፣ በባቡሮች፣ በጀልባዎች አልፎ ተርፎም በግንባታ ኢንዱስትሪዎች ለምሳሌ ቀላልና ጠንካራ በሮች ወይም ግድግዳዎች ላይ ክብደትን ለመቀነስ፣ ጥንካሬን ለመጨመር በስፋት ጥቅም ላይ ይውላል። የ boxfish ወይም የሳጥን አሳ በመባል የሚታወቀው ይህ አሳ ያልተለመደ ሳጥን መሰል ቅርጽ አለው። በውጫዊ ገጽታው ሲታይ ለዋና ምቹ ያልሆነ ግትር ይመስላል። ነገር ግን በሚገርም ሁኔታ በውሃ ውስጥ በጣም የተረጋጋና ዝቅተኛ የውሃ ግጭት ያለው ነው። ይህ የሆነበት ምክንያትም የአጥንት plate ኦቹ በ hexagonal ቅርጽ ተያይዘው ጠንካራ ነገር ግን ቀላል የሆነ ውጫዊ አጽም ስለሚፈጥሩ ነው። የሰውነቱ ቅርጽም ውሃ በላዩ ላይ በቀላሉ እንዲሸራተትና በኋላው የሚፈጠረውን የውሃውን ሽክርክሪት እንዲቀንስ ተደርጎ የተሰራ ነው። በ2005 ዓ.ም የመኪና አምራች የሆነው መርሴዲስ ቤንዝ ይህንን የ boxfish አስደናቂ ቅርጽና አወቃቀር በመውሰድ Bionic Car የተባለ የሙከራ መኪና ሰርቷል። የመኪናው ዲዛይነሮች የ boxfish ን አካል በመኮረጅ በጣም ጥሩ aerodynamics፣ ከፍተኛ ጥንካሬና ሰፊ የውስጥ ክፍል ያለው መኪና ለመስራት ሞክረዋል። ውጤቱም አስገራሚ ነበር። የ Bionic መኪና በጣም ዝቅተኛ የአየር ግጭት፣ ጥሩ የነዳጅ ፍጆታና በቂ ጥንካሬ እንዳለው ተረጋግጧል። ምንም እንኳን ይህ መኪና ወደ ገበያ በብዛት ባይገባም ከተፈጥሮ በመማር የተሻለ ቀልጣፋና ለአካባቢ ተስማሚ የሆኑ የመኪና ዲዛይኖችን መፍጠር እንደሚቻል ያሳየ ትልቅ ምሳሌ ሆኖ አልፏል። በመጨረሻም ምናልባትም ከሁሉም የላቀውንና ውስብስቡን የተፈጥሮ ዲዛይን እንይ። የሰው አይን። የሰው አይን ብርሃንን የሚሰበስብበት፣ ትኩረት ወይንም focus የሚያደርግበት፣ የብርሃንን መጠን የሚቆጣጠርበትና ወደ ኤሌክትሪክ ምልክቶች በመቀየር ለአእምሮ የሚልክበት መንገድ እጅግ ውስብስብና አስደናቂ ነው። ካሜራዎች የሰው አይንን አሰራር በመኮረጅ የተደረገ ጥረት ውጤቶች ናቸው። የካሜራ ሌንስ እንደ አይናችን cornea ና ሌንስ ብርሃንን ይሰበስባልና ትኩረት ያደርጋል። የካሜራ aperture እንደ አይናችን iris ወደ ውስጥ የሚገባውን የብርሃን መጠን ይቆጣጠራል። የፊልም ወይም የዲጂታል sensor ደግሞ እንደ አይናችን retina ብርሃንን ተቀብሎ ወደ ምስል ይቀይራል። ምንም እንኳን የሰው አይን ፍጹምነትና የመላመድ ችሎታ መድረስ ባይችሉም ካሜራዎች ዓለምን የምንመለከትበትን፣ የምንመዘግብበትንና ትውስታዎቻችንን የምንይዝበትን መንገድ በአብዮታዊ መልኩ ለውጠዋል። ከቀላል ፎቶግራፍ እስከ ውስብስብ የፊልም ስራ፣ ከሕክምና ምርመራ ለምሳሌ endoscopy እስከ ህዋ ምርምር ቴሌስኮፖች ድረስ ካሜራዎች የህይወታችንን የሳይንስ እድገት ወሳኝ አካል ሆነዋል። እንግዲህ ውድ ተመልካቾቻችን፣ ዛሬ ካየናቸው ጥቂት ምሳሌዎች እንደተረዳችሁት ተፈጥሮ ማለቂያ የሌለው የፈጠራ የመነሳሳትና የጥበብ ምንጭ ናት። የሰው ልጅ ከተፈጥሮ በመማር ሕይወቱን የሚያቃልሉ፣ የሚያሻሽሉና ከአካባቢ ጋር ተስማምተው እንዲኖሩ አስገራሚ ቴክኖሎጂዎችን መፍጠር ችሏል። ይህ biomimicry ወይም ተፈጥሮን መኮረጅ የሚባለው ዘርፍ ወደፊትም ለብዙ ችግሮቻችን መፍትሄ እንደሚያመጣልንና ብዙ አስደናቂ ነገሮችን እንደሚያበረክትልን ምንም ጥርጥር የለውም። ተፈጥሮን በጥሞና መመልከትና ማክበር ለፈጠራ ቁልፍ ነው። ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። እንደተዝናናችሁበትና አዲስ ነገር እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በሌላ አጓጊ ዝግጅት እስከምንገናኝ ድረስ ቪዲዮውን like፣ share እና subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን ከታች በ comment መስጫው ላይ አስቀምጡልን። ቸር ይግጠመን።